ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ። ዛሬም በተቀጣጠርነው ዕለት ተገናኝተናል። ክቡራን ተመልካቾቻችን አውደ ዓመቱን ምክንያት በማድረግ እንግዲህ ለተከታታይ ቀናት በተለይ ከነሐሴ 30 ጀምሮ እስካሁን ድረስ ስለ አውደ ዓመት፣ ስለ ጳጉሜን፣ ስለ ሀሳበ ጳጉሜን፣ በአጠቃላይ ስለ ዘመን ቀመር፣ ስለ ኢትዮጵያ የዘመን አቆጣጠር ሰፋ ያለ ነገር ይዤላችሁ እየቀረብኩ ነበረ። ዛሬም ተገናኝተናል። ዛሬ ደግሞ ማቀርብላችሁ ሁለት ነገሮች ነው። አንደኛው አዲሱ ዓመት ለምን መስከረም ሆነ የብዙዎቻችሁ ጥያቄ ነው። የአውሮፓውያን ጃንዋሪ ነው፣ ጥር ነው። የኛ ደግሞ መስከረም ነው። እኛ ብቻ ሳይሆን ሌሎችንም ይጨምራል። በመሰረታዊ ነገሩ ለምን አዲሱ ዓመት መስከረም ሆነ የሚለውን አነሳላችኋለሁ። ከዚህ በተጨማሪ ደግሞ በእኛና በምዕራቡ ዓለም ያለው የ7ቱ ዓመታት ልዩነትና የ11 ዕለታት ክፍተት በተለይ ከ Gregorian calendar ጋር ያለው ልዩነታችንን አያይዤ ማነሳላችሁ ይሆናል። ሀሳብ አስተያየታችሁን እፈልጋለሁ። Like በማድረግ ሁሌም አቀርብላችሁ ደግሞ እንዲደርሳችሁ የደውሏን ምልክት በመጫን አብሮነታችሁ ከኔ ጋር እንዲሆን ጠይቃለሁ። ቀጥታውን ወደ ስርጭታችን እንገባለን። ባላችሁበት ሁሉ እንግዲህ መልካም አውደ ዓመትን እመኛለሁ። ክቡራን ተመልካቾቻችን የኢትዮጵያ የዘመን ቀመር በጣም የተራቀቀ ነው። እስካሁንም ስለ ጳጉሜን ምስጢር በደንብ አድርገን ተንትነን አቅርበናል። ዛሬ ደግሞ እስቲ ስለ መስከረም አዲሱ ዓመት ለምን መስከረም ሆነ የሚለውን ነገር ነው ምዳስስላችሁ። ስለዚህ በጣም በጣም ጥሩ ነገር ነው ማቀርብላችሁ ብዬ አስባለሁ። በሚቀጥለው ቀን ደግሞ ስለ አደይ አበባ አቀርብላችኋለሁ። ስለ እንቁጣጣሽ አቀርብላችኋለሁ። በተለይ ትውፊቱን ደግሞ በጣም የሚያስደስት ነውና እሱንም ይዤላችሁ እቀርባለሁ። ክቡራን ተመልካቾቻችን በመሰረታዊ ነገሩ መስከረም ራሱ ማለት ምን ማለት ነው የሚለውን ነው መጀመሪያ የምናየው። መስ የሚለው ቃል ከመሴ መሸ ከሚለው ይወጣል። ከረም የሚለው ክረምት ማለት ነው። ምሴተ ክረምት፣ ክረምት የሚመሽበት፣ ክረምት የሚያበቃበት፣ መጸው አበባ የሚብትበት ወር ስለሆነ መስከረም ተብሏል። ታዲያ ኢትዮጵያውያን ጨምሮ በተለይ ሌሎች ሀገራትን አውደ ዓመታቸውን ለምን መስከረም አደረጉ የሚለውን ነው ምናየው። በተለይ አውደ ዓመታቸውን መስከረም ያደረጉ ሀገራት ይህንን ዓመታቸውን እኛ ብቻ ሳንሆን ሌሎችም ማለት ነው፣ ሌሎችም ይጨምራል። በተለይ የእስክንድሪያ፣ እስራኤል፣ የግሪክ ኦርቶዶክስ ቤተክርስቲያን ቀደምት በቢዛንታይን ግዛት የነበሩ ሀገራት አብዛኛውን ጊዜ አውደ ዓመታቸውን የሚያከብሩት መስከረም ነው እና ለምን መስከረም ይህንን አደረጉ ቢባል በተለይ በእኛን በቅብጥ፣ በእስራኤል፣ በቢዛንታይን ባሉ ሀገራት ትውፊቶቻቸው እንደምናጠነው ይሄ ወር ጥንተ ፍጥረት ዘዓለም፣ የዓለም ፍጥረት መጀመሪያ ወይም ዓለም የተፈጠረበት ወር በማለት ያስቡ እንደነበረ ታሪኮቻቸውም ያስረዳሉ፣ ትውፊቶቻቸውም ሁሉ ያስረዳሉ። ዓለም የተፈጠረበት የመጀመሪያ ወር ብለው እነዚህ ጥንታውያት ሀገራት፣ ስልጡን ሀገራት ያስቡ ነበረ። ይህም በተለይ year after creation ከፍጥረት ዓለም ወዲህ የሚለውን አቆጣጠር የሚከተሉ ናቸው። በእኛም ሁለት አይነት ትውፊት አለ። አንደኛው ዓለም የተፈጠረው መጋቢት 29 የሚሉ ሊቃውንት አሉ። እሱም በአንድ በኩል የሚታይ ነው ብዬ አስባለሁ። መጋቢት 29 ዓለም ተፈጠረ ብለው የሚገልጹ አሉ። በተለይ የማክሲማሮስን ጨምሮ ሌሎችም የቁጥር መጻሕፍቶችን ስንመለከት በተለይ ስነ ፍጥረት ነክ የሆኑትን መጋቢት 29 ይላል። እኩሌቶቹ ደግሞ መስከረም ነው ይላሉ። የሁሉንም ማቅረብ ተገቢ ነው ብዬ አምናለሁ። እንግዲህ መስከረምን አዲስ ዓመት ወይም አውደ ዓመት ነው ከሚሉት መካከል ወይም የዓመት መጀመሪያ ነው ከሚሉት መካከል ጥንት ቅድም የጠቀስኩላቸው ሀገራት ይገኛሉ። በተለይ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ እንደምታዩት ኤታኒም ብለውታል። ይሄን ወር ኤታን ይሉታል። ኤታን ማለት ጥንት መሰረት መጀመሪያ፣ ጥንተ ወር የወር መጀመሪያ፣ ጥንተ ዕለት የዕለት መጀመሪያ፣ ጥንተ ዓመት የዓመት ሁሉ መጀመሪያ origin የሚለውን ፍቺ ይሰጣል እና ኤታኒም በጨረቃ አቆጣጠር ለሚቆጥሩ ጥቅምት፣ ፀሐይን ደግሞ ለምንቆጥር ለኛ መስከረም ነው። ራሱ ለምንድን ነው መነሻ መጀመሪያ የተባለው ቢባል ዓለም የተፈጠረበት ይሄ ወር መሆኑን ያሳያል ይላሉ። ጥንተ ፍጥረት ዓለም የዓለም ፍጥረት መጀመሪያ ወይም መነሾ ወር እንደሆነ ይሄ ወር ያሳያል በማለት በስፋት ይገልጹታል። እንደውም እንደሳቸው ትንታኔ ከአዳም ጀምሮ እስከ ሙሴ ድረስ ይሄ ቀዳማዊ ወር ኤታኒም ነበረ፣ ጥቅምት ይሆናል። ምክንያቱም በጨረቃ ለሚቆጥሩ አውደ ዓመታቸውን ቀድመው በ354 ዕለት ስለሚፈጽሙ እኛ ደግሞ 365 ዕለት solar calendar ለምንከተል ደግሞ መስከረም ላይ ይሆናል። ስለዚህ አሉ ስለዚህ ከአዳም ጀምሮ እስከ ሙሴ የነበረው የመጀመሪያው ወር መስከረም ነበረ። ኋላ ግን የፋሲካውን በግ እስራኤል ሰውተው ከግብፅ ከፈርዖን ባርነት የተላቀቁት ሚያዝያ ስለሆነ ይሄም ወር የወሮች የመጀመሪያ ወር ይሁንላችሁ ብሎ በኦሪት ዘጸአት 12:2 ላይ አዘዛቸው ነው የሚሉት እንጂ ለ almost መጋቢት 29 ለሚያዝያ 2 ቀን የቀረው ማለት ነው፣ ወይም 1 ቀን 30 የቀረው የመጀመሪያ ወርን ከሆነ ጥንትኑ የመጀመሪያው ላይ አይላቸውም ነበረ። ጥንት የነበረው ወር መስከረም ነው። ኋላ ግን ከግብፅ የወጡት ሚያዝያ ላይ በመሆኑ ሚያዝያ የመጀመሪያው ወር ይሁንላችሁ ብሎ ኔሳንን አዘዘ ብለው ነው የሚያመጡት። እንደውም ይጠቅሱና ዘሌዋውያን 23:34ን ሲጠቅሱ ምን ይላል? በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ብሎ አዟቸዋል ነው የሚሉት። ምክንያቱም ልክ እንግዲህ 7 ወር ቆይተው ሰባተኛው ወር ላይ የመጀመሪያው ዕለት ቀንደ መለከት እየነፉ እንዲያከብሩ ማዘዙ ጥንት ዓለምን የፈጠረበት ወር ይሄ ወር ቢሆን ነው እንጂ ለምን ሰባተኛ ወር መርጦ አዘዛቸው ከኔሳን በኋላ ከሚያዝያ በኋላ በማለት ሊቁ ያነሳሉ። ስለዚህ ይሄ ወር ዓለም የተፈጠረበት ወር ነው ብለው ሊቁ በመዝገበ ቃላታቸው ላይ ይሞግታሉ። እንደውም አቡሻህርን ይጠቅሳሉ። እንደውም 36ኛው ክፍል ላይ የጨረቃን እንትን ቁጥር ለመጠንቀቅ ብሎ ከሚያዝያ በታች 7 ወሮች ተውሳኮች ይጨምራል፣ ይህንን ለማረጋገጥ የሚል የራሳቸው ምርምርን እዛ ላይ አስፍረዋል። አሁን ይሄ እንዳለ ሆኖ አንዳንድ ሊቃውንት ደግሞ ከዚሁ ጋር የሚስማሙት ሊቃውንት መጋቢት 29 ጌታችን በማህፀነ ድንግል ያደረበት፣ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ሊፈጥረን በማህፀነ ድንግል ያደረበት ነው መጋቢት 29 እንጂ ፍጥረት የነበረው መስከረም ነው ይላሉ። ሌሎች ደግሞ ነው መጋቢት 29 ዓለም ተፈጠረ ይላሉ። ስለዚህ ሁለት ምልከታ እንዳለ ማየት ያስፈልጋል። በእኛ በሌላው ዓለም ስንሄድ ግን ለምሳሌ እስራኤል ብንሄድ መስከረምን ሮሽ ሆሻና ብለው ያከብሩታል። ሮሽ ሆሻና ማለት ምን ማለት ነው? ርዕሰ አውደ ዓመት ማለት ነው። መስከረምን ማለት ምንድን ነው? በደንብ ስንመረምረው እነሱ የሚያሳዩ ትውፊታቸው የሚለው the birthday of the world፣ በቃ ልደተ ዓለም፣ ዓለም የተወለደበት ዕለት ነው ብለው ያስባሉ ማለት ነው። ስለዚህ የይሁዲዎቹ ትውፊት የሚያስረዳው ምንድን ነው? አይሁድ ትውፊትም የሚያስረዳው መስከረም ዓለም የተፈጠረበት ወር እንደሆነ ነው በማለት ይናገራሉ። ይሄ እነሱ ትውፊት ነው። ሌላው የግሪክ ኦርቶዶክስ ቤተክርስቲያንም ልክ እንደኛ አዲስ ዓመታቸውን መስከረም 1 ነው የሚያስቡት እና ውሳኔውን በየጊዜው እያጸኑ ነው የመጡት። በተለይ ደግሞ የቁስጥንጥንያው ፓትርያርክ አቡነ ዲሜጥሮስ በ1989 ዓ.ም. መስከረም 1 ብለዋል። ጽሁፋቸው ኦንላይን ላይ ታገኙታላችሁ ክቡራን ተመልካቾቻችን። መስከረም 1 ይላሉ፣ ዓለም የተፈጠረበት ወር ስለሆነ ለአካባቢ መጠበቅ፣ ለአዝርዕቱ፣ ለአትክልቱ፣ ለእጽዋቱ በአጠቃላይ መጸለይ ስለሚገባ a day of prayer for the protection of the environment፣ ለአካባቢያችን ጥበቃ የጸሎት ዕለት መሆን አለባት ብለው በ1989 አቡነ ዲሜጥሮስ የቁስጥንጥንያ የኮንስታንቲኖፕል ፓትርያርክ የጻፉት ኦንላይን ላይ ታገኙታላችሁ። በተለይ ቪንሴንት ጋብርኤል "Why Orthodox Christian Celebrate the New Year on the First of September" በሚለው ጽሁፉ ላይ ሙሉውን ጽሁፋቸውን ታገኛላችሁ። ስለዚህ እኛ ብቻ ሳንሆን ቁስጥንጥንያዎችም ይሄንን እንደሚቀበሉ የእነሱ ትውፊት ያስረዳል። ሌላው አቡነ ዲሜጥሮስን የተኳቸው አቡነ በርተሎሜዎስም ምን ብለዋል? መስከረም 1 ከጥንት ጀምሮ እንደሚነገረን የፍጥረተ ዓለም መነሾ ነው። ስለዚህ የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ሳሉ ተፈጥሮን ይጠብቁ ነበረ፣ ይከባከቡ ነበረ። ስለዚህ እኛም እችን ዕለት ተፈጥሮን በመጠበቅ በመከባከብ ማሳለፍ አለብን ብለው በስፋት ያስተምሩ ነበረ። ስለዚህ አረንጓዴው ፓትርያርክ ወይም the Green Patriarch በመባል ይታወቃሉ። ይሄ ሁሉ የሚያሳየን ትውፊት ምንድን ነው? ክቡራን ተመልካቾቻችን፣ ይሄ ወር ዓለም የተፈጠረበት ወር ነው የሚለው በብዙ ሀገራት ትውፊት እንዳለ የሚያሳይ አንድ እውነት ነው ማለት ነው። እነዚህ እንግዲህ ይህን የተከተሉት በተለይ ዓመተ ፍጥረት ዓመት Anno Mundi የሚባል የዘመን ቀመር ይከተሉ ነበረ። ከክርስቶስ ልደት በፊት የነበረው 5500 ዘመን የሚለውን ነገር በጣም ያስቡት ነበረ። በተለይ እስራኤላውያን ግን የ Masoretic ቅጂን የመጽሐፍ ቅዱስ ቅጂን ተጠቅመው 3761 ዓመት ሲሉ፣ የሰባ ሊቃናትን ደግሞ የጽር ትርጓሜ መነሻ ያደረጉ ደግሞ ቅድመ ልደተ ክርስቶስ 5500 ዘመን ነው ብለው ያሰሉ ነበረ። ለእነዚህ ህዝቦች አዲስ ዓመትና አውደ ዓመታቸው መስከረም ነበረ። ለምሳሌ ከ35 ዓመተ ምህረት እስከ 99 ዓመተ ምህረት በጣም ሩቅ ነው የነበረው። Screen ኑ ላይ ስዕሉን የምታዩት የሮሙ ቀሌምንጦስ፣ ከ115 ዓመተ ምህረት እስከ 181 የነበረው የአንጾኪያው ቴዎፍሎስ፣ ከ120 ዓመተ ምህረት እስከ 180 ዓመተ ምህረት የነበረው ቴሽያን፣ Clement of Alexandria የምንለው የእስክንድሪያው ቀሌምንጦስ ከ150 ዓመተ ምህረት እስከ 215 ዓመተ ምህረት፣ ጁልየስ አፍሪካኑስ ከ160 እስከ 240፣ ሂፖሊተስ of Rome እንለዋለን በቴዎሎጂ ወይም በእኛ አቡሊዲስ ይባላል፣ ከ170 እስከ 235፣ የታሪክ ጸሐፊው የቂሳሪያው አውሳቢዎስ ከ263 እስከ 339 ዓመተ ምህረት የነበረ ነው። ጀሮምም ይታወቃል ከ347 እስከ 420 እሱም እንደዚሁ የሚቀምር ነው። ፓናዶሮስም 400 ዓመት የነበረው እስክንድሪያው ይጠቀሳል። ዮሐንስ አፈወርቅም ከ349 እስከ 407፣ የሶሪያዊ ይስሐቅም ከ613 እስከ 700 ዓመተ ምህረት ይህን ስሌት በመጠቀም ይታወቃሉ ማለት ነው። ስለዚህ Anno Mundi ዓመተ ዓለም ዓለም ከተፈጠረ ጀምሮ ብለው ከዚህ ጀምሮ የሚቆጥሩትን 5500 አድርገው ይከተሉ ነበረ። ስለዚህ ጥንት የነበሩት በሲሪያ ያሉት አሁን በግሪክ በኮንስታንቲኖፕል በእስራኤልንም አሁን የምናስበው ነው፣ የእኛንም ጨምሮ አውደ ዓመታቸው መስከረም ሆኗል። እስክንድሪያ ግን ተለይቶ ከዚህ እሳቤ ወጥቶ በተለይ የአባይ ወንዝ ሙላትና የአባይን ወንዝ ከማጥለቅለቅ ጋራ ሳይረስ ኮከብ ሲሪየስ ኮከብ በጣም ደማቋ ኮከብ ከመታየቷ ጋር ተያይዞ አውደ ዓመታቸውን መስከረም አድርገዋል። ስለዚህ ክቡራን ተመልካቾቻችን ይሄም እይታ አለ ማለት ነው። እውቀታችሁን ግን አስፉት እናንተ። መጋቢት 29 የሚሉ መስከረም የሚሉትን የተሻለውን የገነትና የሲኦል ጉዳይ አይደለም፣ የምርምር ጉዳይ ነው። በደንብ አድርጋችሁ አስባችሁ እንድትመራመሩበት መልእክቴን አስተላልፋለሁ። ክቡራን ተመልካቾቻችን፣ ሌላው በጣም አስገራሚው ነገር መስከረም ወር የመተካከል ወር ነው። የመተካከል ወር ነው። ወርሃ ሪና ነው ማለት ነው። ይሄ equinox የ equinox ን ሳይንስ የምናውቀው መስከረም ላይ ነው። የመጀመሪያው equinox የሚከሰተው መስከረም ላይ ነው፣ እንደ ኢትዮጵያ የዘመን ቀመር ማለት ነው። እንደሚታወቀው እንግዲህ ስለ ሪና ወይም ስለ equinox screen ኑ ላይም እንደምታዩት ነው። በተለይ ግን በስንክሳር ላይ ምን ይላል? ይሄ የተባረከ ወር ሰዓተ መዓልቱ 12 ዕሩይ ምስለ ሌሊቱ ወእምዝ የሐጽጽ፣ ከዚህ በኋላ ይጎድላል ይላል። ቀኑ 12 ሌሊቱ 12 ወይም የመጸው እኩሌ የሚሆንበት ነው። እንግዲህ እንደሚታወቀው በ182 ቀን አንዴ በሁሉም ዓለም ቀኑ 12 ሌሊቱ 12 ይሆናል። በተለይ እኛ መስከረም ወር መስከረም 10፣ 11፣ 12 በተለይ September 20፣ 21፣ 22 ላይ ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊቱ እኩል ነው የሚሆነው። ይሄ autumnal ወይ fall equinox ይባላል። ልክ መስከረም ላይ ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ነው። በሰሜናዊ ንፍቀ ክበብ እንግዲህ መጸው የአበባ ወቅት እኛንም ጨምሮ የሚጀምርበት ነው። በዚህ ወር እንግዲህ መስከረም ላይ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ይሄ እንግዲህ equinox ይባላል። ይሄ የመጸው እኩሌ እንለዋለን። ሌላው ደግሞ መጋቢት ላይ ነው። መጋቢት ማለት መመጋገብ ማለት ነው። መመጋገብ ማለት ቀኑ 12 ሌሊቱ 12 የሚሆንበት። ስለዚህ በዓለም ውስጥ አራት የሚገርሙ ቀኖች አሉ። አንደኛው የዓመቱ ረጅም ቀን ሰኔ ነው። ሰኔ 14 የዓመቱ ረጅም ቀን ነው። Summer solstice ይባላል። የዓመቱ አጭር ቀን ታህሳስ 12 ነው። Winter solstice ይባላል። ሌላው መስከረምና መጋቢት ላይ ደግሞ ቀኑ 12 ሌሊቱ 12 በመሆን እነዚህ ሁለቱ ቀናት ደግሞ ታሪካዊ ቀኖች ናቸው። ስለዚህ ኢትዮጵያውያን የ equinox ን ሳይንስ ወይም ዕሪና መዓልት ወዕሪና ሌሊት ዘመጸው፣ የመጸው የቀንና የሌሊት መተካከል፣ ዕሪና መዓልት ወዕሪና ሌሊት ዘጸደይ፣ የጸደዩን ቀንና ሌሊቱን የመጋቢቱን ለይተው አንጥረው በማወቃቸው ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ 12 የሚሆንበትን የመስከረምን ወር ምን አድርገዋል ማለት ነው? አውደ ዓመታቸው መነሻ አድርገዋል። የሚገርመው ሰንጠረዡን screen ኑ ላይ እንደምትመለከቱት ክቡራን ተመልካቾቻችን የመስከረምና የመጋቢት እንደምታዩት እረዳለሁ screen ኑ ላይ ተመሳሳይ ናቸው። ሰዓቱ ለምሳሌ አብይ ነጋ 1 ሰዓት ላይ ሰዓት ሲለኩ ተመሳሳይ ነው። 24 ጫማ 2 ሰዓት ላይ 14፣ 3 ሰዓት ላይ 10፣ 4 ሰዓት ላይ 7፣ 5 ሰዓት ላይ 5፣ 6 ሰዓት ላይ 4፣ 7 ሰዓት ላይ 5፣ 8 ሰዓት ላይ 7፣ 9 ሰዓት ላይ 10፣ 10 ሰዓት ላይ 14፣ 11 ሰዓት ላይ 24፣ 12 ሰዓት ላይ 70 ጫማ። ይህ በተለይ ሰዓትን ለመለካት ነው። የቀኑም ርዝመት የሌሊቱም ርዝመት የመስከረምና የመጋቢት ሰንጠረዡ ላይም እንደምታዩት ትክክል ነው። ቀኑ 12 ነው፣ ሌሊቱ 12 ነው። ስለዚህ ይህን የሰንጠረዥ ስሌት በተለይ equinox ን ጠንቅቀው ያውቁ ስለነበረ ቀደምት ኢትዮጵያውያን መዓልቱ 12 ሌሊቱ 12 የሚሆንበትን ይህን ዕለት ቀምረው የአውደ ዓመቱ መነሻ አድርገዋል። ስለዚህ ወርሃ ሪና ነው፣ የመተካከል ወር ነው እና መስከረም ለዚህ ሁሉ በተለይ ለአስትሮኖሚው እጅግ የሚገርም የሚገርም ነገር ነው። ሌላው ደግሞ ለምንድን ነው መስከረም ወቅት የሆነው አዲሱ ዓመት ስንል ተፈጥሯችን እስቲ ልብ ብለን እንመልከት። ሰኔ ላይ የገባው ክረምት ሐምሌ ላይ በጣም ጨምሮ ዶፉ፣ ጎርፉ፣ ጭጋጉ፣ በረዱ፣ ከላይ ዶፉ ከስር ጎርፉ በጣም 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 ከባድ ወር ነው። የጨለማ ወር ነው። ጭጋግ ወቅት ነው። እንግዲህ መስከረም ላይ ስናየው ደግሞ በቃ ተቃራኒ ማለት ትችላላችሁ። ፀሐይዋ ፍንትው ብላ የምትወጣበት፣ አደይ አበባ የምናይበት አበባዎች ወቅት ነው። ወፎች ከጎጇቸው ወጥተው እየተሰማሩ የሚዘምሩበት፣ ንቦችም በፈኩት አበቦች ላይ ጥሩ ማርን ለመስራት የሚቀስሙበት፣ እየተዘዋሩ የሚቀስሙበት፣ ቢራቢሮዎች የሚበሩበት እጅግ የሚያስደስት ወር ነው እና ተፈጥሮን ራሱ ስንመለከተው መስከረም ላይ ያለው ተፈጥሮ እጅግ ይገርማል ማለት ነው እና እስመ ናሁ ክረምት አለፈ፣ ክረምቱ አለፈ፣ ወዝናብ ገብአ ለሊሁ፣ ዝናብም ወደ በጋነቱ ተመለሰ፣ አበባ በምድራችን ጽጌ አስተርአየ በውስተ ምድርነ እንደሚል አበባ በምድራችን አደይ አበባ የሚወጣበት በጣም አስደሳች በቃ አይምሮን በቃ በተስፋ የሚፈነጥቅ የተስፋ ወር ማለት መስከረም ነው። እንግዲህ ለዚህ ነው ክረምት የሚመሽበት መጸው የሚብትበት የአበባ ወቅት ነው እና ተፈጥሮን ራሱ ስንመለከተው አሳምሮ የሰራው በቃ ለአዲስ ዓመት መነሾ ያደረገው ማለት እንችላለን። ክቡራን ተመልካቾቻችን ይህን ይመስላል አዲሱ ዓመት መስከረም የሆነበት አንዱ ምክንያት። ሌላው ደግሞ አጽዋማትና በዓላትንም ለማስላት መነሾ የሚሆነው ወር መስከረም ነው። ይህ በጣም የሚገርም ነው። መስከረም ነው በቃ። ለምሳሌ ጥንተ ኦን የሚባል አለ። የአውደ ዓመቱ የዋለበትን ዕለት የምናውቅበት ዕለተ ቀመር የሚባል ስሌት አለ። ዕለተ ዮሐንስ የሚባል ስሌት አለ። ዕለተ በዓል ዘሀለፈ፣ ዕለተ በዓል ዘይመጽእ የሚባል ስሌት አለ። እነዚህን ሁሉ ስሌቶች ጠቅልሎ ማወቂያው መስከረም 1 ነው። ስለዚህ መስከረም 1ን ለዚህ ሁሉ ተንቀሳቃሽ ለሆኑ አጽዋማት በዓላት ሁሉ መነሻ የሚሆነውን ነገር ጠንቅቀን የምንቀምርበት ጠንቅቀን የምናወጣበት የአውደ ዓመታችን በመሆኑ መስከረም በጣም በጣም ልዩ ያደርገዋል። ይሄ ነው እንግዲህ። ሌላው በአራተኛ ደረጃ የምናነሳው የዛሬ 4000 ዘመን የነበረችው ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል ኢትዮጵያን ለ19 ዓመት የመራችው በጣም ብርቷ ተመራማሪቷ ምርጧ ሴት ካሲዮፒያ ናት። ንግስት ካሲዮፒያ 19 ዓመት ኢትዮጵያን መርታለች እና በንግስናዋ ዘመን ልክ መስከረም ላይ ጀምረው የሚወጡትን ህብረ ኮከብ ያየችው በዚህ ወቅት ነው ማለት ነው። ባሏ ሴፌዎስ ልጇ አንድሮሜዳ ጋራ በመሆን በዚህ ወቅት ላይ በሰማይ ላይ የምናያቸው ከዋክብት ሶስቱም ለኢትዮጵያውያን የተሰጡት፣ ሶስቱንም የታዩት ኢትዮጵያ ሰማይ ላይ የሚታዩት መስከረም ላይ ነው። ስለዚህ በጣም ይገርማል እና ወደ ሰሜን አቅጣጫ አሁን ዞር ብትሉ ከአውደ ዓመት በኋላ ፍንትው ብለው W ቅርጽ ሰርታ ካሲዮፒያ ትታያላችሁ። የእርሳስ ቅርጽ ሰርቶ ሴፌዎስን ታያላችሁ። አልፎ ተርፎ ደግሞ ረጅም ቅርጽ ሰርታ የካሲዮፒያ ልጅ ኢትዮጵያዊቷ አንድሮሜዳ የተመለከተቻትን ህብረ ኮከብን ማየት ትችላላችሁ ማለት ነው ክቡራን ተመልካቾቻችን። ስለዚህ እነዚህን ሶስቱን ህብራተ ከዋክብት ከ88ቱ ሶስቱን ለመጀመሪያ ጊዜ የተመለከቱትና ያዩት በዚህ ወር እንደሆነ በዚህ ወር ከሚወጡት ህብራተ ከዋክብት አንጻር ለይተን ማወቅና መረዳት እንችላለን ማለት ነው። ሌሎቹ ሊቃውንት ደግሞ ይሄ መስከረምን ጨመር አድርገው እንደነ መምህር አፈወርቅ ያሉት የጥፋት ውሃም የጎደለበት ወቅት ነው ይላሉ እና ኖህም የጥፋት ውሃ መጉደሉን ርግብን እንደላካትና የጥፋት ውሃ መጉደሉን ቀንበጥ ይዛ ያበሰረችበትም ወርሃ መስከረም ነው ብለው ይጽፋሉ። እንደውም ጨምረውም ሲናገሩ ሴም ካም ያፌት ምድርን ለሶስት ሲካፈሉ ኖህ ሲያካፍላቸው ካም የመጣው ወደ አፍሪካ ወደ ኢትዮጵያ ቀንና ሌሊቱ እኩል በሚሆንበት በዚህ በመስከረም ወር ነው፣ በመስከረም ወር ነውና አዲሱ ዓመት መስከረም የሆነበትን ምክንያት ከዚህ ሁሉ አንጻር ነው ብለው ይተነትኑታል ክቡራን ተመልካቾቻችን። ስለዚህ ይህን ሁሉ ምስጢር ማወቅ መረዳት የእኛ ድርሻ ነው ማለት ነው። ስለዚህ ኢትዮጵያውያን አውደ ዓመት በጣም መስከረም ወር በጣም የተባረከ ወር፣ ደስ የሚያሰኝ ወር፣ በተስፋ የሚሞላ ወር በመሆኑ ሁሉም ሰው መስከረምን በናፍቆት ይጠባበቃል። አውደ ዓመቱን በናፍቆት ይጠባበቃል። በተለይ ደግሞ ትውፊታዊ ነገሩ እጅግ እጅግ የልጃገረዶቹ ጭፈራ፣ የአደይ አበባው ደግሞ የጉድ ነው። እሱን በሚቀጥለው ጊዜ ይዤላችሁ ቀርባለሁ ክቡራን ተመልካቾቻችን። ስለዚህ ይሄን ወር እንድናከብረው ራሱ ጭምር ያስፈልጋል። መዝከረ ዓም ይሉታል። የዓመት ማሰቢያ መታሰቢያ፣ አውደ ዓመት፣ ምሴተ ክረምት፣ የክረምት መምሻ፣ የመጸው መባቻ ብለው ይተነትኑታልና ይህንንም ጨምረን መስከረምን ልዩ እንድናደርገው በዛው ሀሳብ አስተያየቴን እሰጣለሁ ክቡራን ተመልካቾቻችን። ስለዚህ በተለይ የአደይ አበባውን ነገር በሚቀጥለው ጊዜ ይዤላችሁ የምቀርብ ይሆናል። ከዚህ በመቀጠል ግን በእኛና በምዕራቡ ዓለም እንዴት የ7 ዓመት ልዩነት ሊፈጠር ቻለ የሚለውን ባጭሩ እዳስስላቸዋለሁ። አንዳንዶች እንግዲህ ከአዳም የ7 ዓመት የገነት መቆየት ጋር ያያይዙታል። ግን በአብዛኛው በዓለም ታሪክ ግን የሚታወቀው ልዩነቱ በስድስተኛው ክፍለ ዘመን screen ኑ ላይ እንደምታዩት በዲዮናሲዮስ ኤክሲጊዩስ የተፈጠረ ነው። እንግዲህ የሮም መሪዎች ያው ከቅድመ ልደተ ክርስቶስ በተለይ አራተኛው ክፍለ ዘመን ላይ ክርስትናን ከመቀበላቸው በፊት የዘመን ቀመራቸው መነሾ የሮም ከተማ የተመሰረተችበትን 753 ዓመትን አንድ ብለው ነው የሚጀምሩት። Anno Urbis Condita ወይም AUC የሚል አቆጣጠር ነው ያላቸው የሮም ከተማ ከተመሰረተች ጊዜ ጀምሮ። ልክ ኢየሱስ ክርስቶስ ሲወለድ 754 ብለው ነበረ የሚቆጥሩት። ስለዚህ Anno Urbis Condita AUC የሚል አቆጣጠር ነበራቸው እንጂ እንዳሁኑ የ7 ዓመት ልዩነት ምናምን አልነበረም። የ700 ምናምን ዓመት ኢትዮጵያ ደግሞ ባዜን በነገሰ በስምንተኛው ዓመት ተወልደ እግዚእነ ጌታ ተወለደ ብላ ልደተ ክርስቶስን መነሻ እንዳደረገች ታሪኳ ያስታውቃል። ከክርስቶስ ዕርገት በኋላ በተለይ ኔሮን ቄሳር በጣም ይታወቃል። ብዙ ስቃይ ያደረሰ ነው። ከ57 ዓመተ ምህረት እስከ 68 ዓመተ ምህረት የነገሰ ነው። ድምጥያኖስ ከ81 ዓመተ ምህረት እስከ 96፣ ትራጃን ከ98 እስከ 117 ዓመተ ምህረት፣ ማርቆስ አውሬሊየስ ከ161 እስከ 180፣ መጨረሻም ዲዮቅልጥያኖስ ከ284 እስከ 305 ዓመተ ምህረት ነበሩ። በጣም ከፍተኛ ሰቆቃና ስቃይን በክርስቲያኖች ላይ አድርገው ስለነበረ በተለይ ዲዮቅልጥያኖስ አልፎ የንግስት እሌኒ ልጅ ቆስጠንጢኖስ የነገሰበት ቦታ ሄጄ ነበረ፣ ጎብኝቼዋለሁ። በጣም በጣም ይገርማል። እዛ ቦታ ላይ ቆሜያለሁ እኔም። እና እሱ ንግስናውን ተረክቦ በሮማ ግዛት በአጠቃላይ የክርስትና ብሔራዊ እምነት መሆኑን ሲያውጅ ብዙዎችን የገደለውን፣ ብዙ ክርስቲያኖች ያለቁበትን 284 ዓመተ ምህረትን ለማሰብ ብለው 284ን አንድ ብለው ተነሱ ማለት ነው። ስለዚህ የሮም ከተማ ከተመሰረተች ጊዜ ጀምሮ የሚለው አቆጣጠር በምን ተተካ ማለት ነው? ዓመተ ሰማዕታት ወይም Year of Martyrs በሚለው ተተካ ማለት ነው። ተተካ ማለት ነው። ስለዚህ 284 ዓመት ልዩነት ተፈጠረ። አሁን ከ753 እስከ 284 እንዴት ዝቅ እንዳለ እናያለን። ቀጥሎ እንግዲህ ዲዮናሲዮስ ኤክሲጊዩስ ነው የመጣው። ከ470 እስከ 544 የነበረ ሊቅ ነው። ይሄ እንግዲህ ዲዮናሲዮስ ኤክሲጊዩስ ለምንድን ነው ዓመተ ሰማዕታትን ብለን የምናስበው? ከልደተ ክርስቶስ መነሳት አለብን ብሎ የተለያዩ ስራዎችን ሰራ። በተለይ ይህን ለማግኘት የትንሣኤ በዓል ሰንጠረዦችን ይመረምር ጀመር። ያለፉት የትንሣኤ በዓል ሰንጠረዦችን መረመረ። የጳጉሜን 6ን ይመረምር ነበረ። የ532 ዓመት ታላቁን ቀመር አውደ ቀመርም ወይ አብይ ቀመርን ለክርስቶስ ልደት ለማግኘት ያሰላ ነበረ። በተለይ ብዙ ከግሪክ ቋንቋ ወደ ላቲን ከ apostolic canon ኦችን ተርጉሟል። የሐዋርያት ቀኖናዎች፣ የኒቅያ ጉባኤ ውሳኔዎች፣ በአጠቃላይ ወደ 401 የሚደርሱ የቤተ ክርስቲያን ቀኖናዎች የተረጎመ ነው። ይሄ ዘመን ቀመር ሊቅ እና መተርጉም እንግዲህ ልደተ ክርስቶስን ለማስላት ብሎ ከዓመተ ሰማዕታት 284 ዓመተ ምህረት ላይ ወይም ዓመተ ሰማዕታት ላይ ብለን ብናስበው ወደ ኋላ ሲመለስ በእኛና በእነሱ መካከል ያለውን የ7 እስከ 8 ዓመት ልዩነት አመጣ ማለት ነው። ይሄ ነው ዋና የልዩነቱ መነሾ። ይህ አቆጣጠሩ እንግዲህ Anno Domini ይባላል። Anno Domini ማለት ዓመተ እግዚእ የጌታ ዓመት ወይም ጌታችን ከተወለደ ወዲህ ያለው ዘመን ነው። በተለይ ይህን ስሌቱን ለማስላት ብዙ ተጠቅሟል። በተለይ በ457 ዓመተ ምህረት በቪክቶሪዮስ የተዘጋጀውን በሮም መንበረ ፓትርያርክ የነበረውን የትንሣኤን ሰንጠረዥ የእስክንድሪያን ሕግ አይከተልም በማለት ትቶታል። ይልቁኑ ደግሞ በቢዛንታይን ግዛት ግሪኮች ይጠቀሙበት የነበረው በላቲን ተዘጋጅቶ የነበረው በምዕራብ ያሉት ያልተጠቀሙበት በ444 ዓመተ ምህረት ከቅዱስ ቄርሎስ ረፍት በኋላ በእርሱ ረዳት ጳጳስ እንደተዘጋጀ የሚነገረውን ያው የእስክንድሪያን ሰንጠረዥ ነው የተጠቀመው። ስለዚህ የዲዮቅልጥያኖስን ዘመን መነሻ ያደረገው ሰንጠረዥ አምስት አውደ አበቅቴ ወይም የሜቶኒክ ዑደት 19 19 ያላቸው 95 ይሆናል ያካተተ ሰንጠረዥ ነው እና ይህን ሲጠቀም ከ6 እስከ 7 ዓመት እንግዲህ በእኛና በእነሱ መካከል ክፍተት ፈጥሯል ማለት ነው። የአውግስጦስ ቄሳርን ዘመንም ሲያሰላ ግድፈት ሰርቷል የሚሉ አሉ። ለማንኛውም ግን በእኛና በእነሱ መካከል ዲዮናሲዮስ ኤክሲጊዩስ AD ብሎ ከቀመረው ቀመር 7 ዓመት ልዩነት አለው። ግን የሚገርመው አንድ ትልቅ መጽሐፍ ደግሞ በቅርቡ ወጣና ይሄን ነገር የዓለም ሁሉ መነጋገሪያ ሆኗል። ምናልባት ይህን መጽሐፍ ብዙዎቻችሁ አንብባችሁታል ብዬ አስባለሁ። የሮሙ Pope፣ ካቶሊክ Pope የነበሩት ቤኔዲክት 16ኛ Jesus of Nazareth: The Infancy Narrative በሚል ርዕስ በሶስት ቅጽ ወደ 355 ገጾች ያሳተሙት መጽሐፍ አለ። እንደውም እሳቸው በዛ መጽሐፋቸው ላይ ዲዮናሲዮስ ልደተ ክርስቶስን ለማስላት ዓመተ ሰማዕታትን ወደ AD፣ ወደ ዓመተ እግዚእ፣ ወደ ጌታ ዓመት ለመለወጥ ጥረት ሲያደርግ ክፍተት ፈጥሯል፣ ጨምሯል በማለት ጽፎ መላው ዓለም ነው የተነጋገረበት። ይህ በጣም በጣም የሚገርመው ነው። በተዘዋዋሪ የእኛን ትክክለኛነትም ያረጋገጠ ነው። ያረጋገጠ መሆኑ በዚሁ አጋጣሚ ሳልገልጽ አላልፍም። መጽሐፉን ብታነቡት በጣም ጥሩ ይመስለኛል። በኦክስፎርድ ዩኒቨርሲቲ የኦሪየል ትርጓሜ መምህር ደግሞ ፕሮፌሰር ጆን ባርተንም በተመሳሳይ መልኩ ዓለም ከሚጠቀምበት ዓመት አስቀድሞ ነው ክርስቶስ የተወለደ፣ ምናልባት 6 ዓመት ብሎ ወደኛው አመጣጥ ነው የሄደው። ስለዚህ ይህን ሁሉ ስንመለከት እንግዲህ የ7 ዓመቱ ልዩነት ምን ያህል ደረጃ ላይ እንደመጣ፣ መቼ እንደመጣ፣ አሁን ደግሞ ምን ያህል ላይ እንደሆነ የደረሰበትን ነው ክቡራን ተመልካቾቻችን ነገርኳችሁ። ስለዚህ በእኛና በእነሱ መካከል የ7 ዓመት ክፍተት አለ። ባለፈው ትዝ ይላችሁ እንደሆነ የ2012 የማያ የዘመን ቀመር አይ በትክክለኛ አቆጣጠር የቆጠረችው ኢትዮጵያ እንጂ በእኛ አይደለም እስከ ማለት ደርሰው ብዙ ዩቲዩብ ላይ የምታዩት ነገር አለ እና በአጠቃላይ ግን በእኛና በእነሱ መካከል በዲዮናሲዮስ ኤክሲጊዩስ በስድስተኛው ክፍለ ዘመን የ7 ዓመት ልዩነት ተፈጥሯል እንጂ ጥንት የነበረው 753 ከዛ 284 አሁን ዝቅ ብሎ የ7 ዓመት ልዩነት ሆኗል ማለት ነው። ይሄኛው እንግዲህ የ7 ዓመት ልዩነት ነው። በመጨረሻ የምነግራችሁ የ11 ዕለታት ክፍተት ነው። ይሄ ደግሞ በ Pope ጎርጎሪዮስ 13ኛ የመጣ ልዩነት ነው። ይህም በጣም በጣም የቅርብ ልዩነት ነው። እንደሚታወቀው ጥንት የነበረው calendar ዩሊዮስንም ጨምሮ ማለት ነው 365 ዕለት ከ6 ሰዓት ይል ነበረ። ይህም በኒቂያ ጉባኤ በ325 ዓመተ ምህረት ላይ calendar ኦችም ቀመሮችም ታይተዋል። በተለይ በዓላትን ሊቃውንቱ ሲያሰሉ ለምሳሌ የትንሣኤ በዓል አሁን የምናከብረው የምስራቁ የምዕራቡ ይለያያል። እነሱ አንድ ሳምንት ቀደም ብለው ነው፣ እኛ ተከትለን ነው። ይሄ ምን መቼ ነበረ የመጣው? ከጎርጎሪዮስ 13ኛ ወዲህ ነው። ጥንት ግን በኒቂያ ጉባኤ የትንሣኤ በዓል የፋሲካ ጨረቃ፣ አሁን ምልአተ ወር በጣም ትልቋ Paschal moon፣ የፋሲካ ጨረቃ ትልቋ የዓመቷ ጨረቃ ናት። ሁሌ በየዓመቱ ጸደይ ላይ ነው። መጋቢት፣ ጸደይ፣ ሚያዝያ፣ እንግዲህ ጸደይ ወቅቱ ጸደይ ነው። የፋሲካ ጨረቃ ሙሉ በሆነች በሳምንቱ ነው የትንሣኤ በዓል የሚከበረው። ምናልባት ፍስ ማለትም የአይሁድ ፋሲካቸውን በዕለቱ የሚያከብሩ ከሆነ አንድ ላይ መዋል ስለሌለበት በሳምንቱ እንዲከበር ውሳኔ ተወስኖ ምዕራቡም ምስራቁም እኩል ያከብር ነበረ። ይሄ እንግዲህ እስከ መቼ ዘለቀ ማለት ነው? እስከ 1582 ዓመተ ምህረት ድረስ የሮም ካቶሊክ Pope መሪ የነበረው Pope ጎርጎሪዮስ 13ኛ ድረስ ዘለቀ። እንግዲህ በተለይ ትሬንት ላይ ንጉስ ቻርልስ በሰጠው ከፍተኛ ስልጣን መሰረት ጥንት የነበረውን 365 ዕለት ከ6 ሰዓት የሚለውን አቆጣጠር በመለወጥ 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ መሆን አለበት ብሎ ወሰነ። በተለይ ጥቅምት 4 1582 ላይ አስቡት፣ ጥቅምት 4 ነው አመቱም 1582 ዓመተ ምህረት። ቀጣዩ ጥቅምት 5 መሆን ሲገባው ጥቅምት 15 መሆን አለበት የሚል ውሳኔ ነው ያስተላለፈው። ስለዚህ በእኛና በእነሱ መካከል ከ10 እስከ 11 ዕለታት ልዩነት ፈጠረ። ይሄ እንግዲህ ጎርጎሪዮሳዊ የዘመን ቀመር ወይም Gregorian calendar በመባል ይታወቃል። አውደ ዓመቱንም ወደ January እንደ ጁሊያን አደረገው፣ ወደ ጥር አደረገው። 11 ዕለታትንም ጨመረ። ይህ እንግዲህ Gregorian calendar ወይም ጎርጎሪዮሳዊ የዘመን ቀመር ይባላል። ይሄ ውሳኔ ብዙ ጊዜ ተቀባይነት አላገኘም። ብዙ ሀገራትም ዘግይተው ነው የተቀበሉት እስከ 1926 ድረስ፣ በጣም ቅርብ ማለት ነው። አሁን እንግዲህ የምታውቁት 2014 ነው አዲሱ ዓመት፣ እንግዲህ እስከ 1926 ድረስ ያልተቀበሉ አሉ። ለምሳሌ መጀመሪያ የተቀበሉት ጣሊያን፣ ፈረንሳይ፣ ፖላንድ፣ ስፔን፣ ፖርቹጋል፣ ሉክዘምበርግ ወዲያው በ1582 ተቀበሉ። ቤልጅየም እና ሆላንድ በ1583፣ ስዊዘርላንድ ደግሞ የተለያዩ ቦታዎች በ1684፣ በ1701 ወደ ጄኔቫ አካባቢ፣ ጀርመን፣ ዴንማርክ፣ ኖርዌይ በ1700፣ ብሪታንያ እና በእሷ ቅኝ ተገዢዎች የነበሩት በ1752፣ ስዊድን እና ፊንላንድ በ1753፣ ጃፓን በ1873፣ ግብፅ በ1875፣ ኮሪያ በ1896፣ ቻይናና አልባንያ በ1912፣ ላቲቪያ በ1915፣ ቡልጋሪያ በ1916፣ ሶቪየት ህብረትና ኢስቶኒያ በ1918፣ ሮማኒያና ዩጎዝላቪያ በ1919፣ ግሪክ በ1923፣ ተርኪ በ1926 እና በጣም ቅርብ ድረስ ነው እንጂ ብዙ የዓለማችን ሀገራት አልተቀበሉትም። አሁንም ድረስ የግሪክ ኦርቶዶክስ ቤተክርስቲያን፣ የራሻ ኦርቶዶክስ ቤተክርስቲያን፣ ሰርቢያ ኦርቶዶክስ ቤተክርስቲያን፣ ጆርጂያ ኦርቶዶክስ ሐዋርያዊት ቤተክርስቲያን፣ የፖሊሽ ኦርቶዶክስ ቤተክርስቲያን፣ የመቄዶንያ ኦርቶዶክስ ቤተክርስቲያን ይሄንን አይቀበሉትም። በተለይ እንደውም በዓለ ልደትን ታህሳስ 16 December 25 ሳይሆን የሚያከብሩት ልክ እንደኛ ታህሳስ 29 January 7 ነው። January 7 ነው። ምስራቅ አሃት አብያተ ክርስቲያናት የሚባሉት Oriental churches የምንላቸው እኛንም ጨምሮ በ1582 በሮሙ Pope በጎርጎሪዮስ የተደረገውን የ11ዱን ዕለት ጭማሪ ለመቀበል በጥንቱ ቀጥለዋል። ህንድ፣ ባንግላዴሽ፣ ኔፓል፣ ፓኪስታን፣ እስራኤል፣ ማይናማር ደግሞ በትይዩ ለመጠቀም ተገደዋል። ኢራንና አፍጋኒስታን ደግሞ ያው ይህንን ውሳኔ በፍጹም አንቀበልም ብለው የጸኑ ሀገራት ናቸው። አፍሪካው አገር ግን አብዛኛው በቅኝ ግዛት ተቀጥቅጦ ያው የቅኝ ግዛት አለንጋ ስላለፈበት አስገድደው እንዲቀበል አድርገውታል። ኢትዮጵያ ግን በምንም ቅኝ ግዛት ያልተገዛች ድንቅ ሀገር በመሆኗ እስካሁን ድረስ ይህንን የግሪጎሪ 11ኛውን ዕለት "Give us back our 11 days" ብለው ሰዎች ራሱ ይቃወሙት የነበረው 11 ዕለት ሳትቀበል እስካሁን በጥንቱ የዘመን ቀመር ጸንታ ተገኝታለች። እና ክቡራን ተመልካቾቻችን ልዩነታችን ይሄን ይመስላል። ይሄ እንግዲህ ውበታችን ነው። ከዚህ ይህን calendar ኣችንን ባለንበት ሀገር ለልጆቻችን በማስተማር፣ እንዲኮሩበት በማድረግ፣ እኛም በማወቅ፣ ለቀጣዩ ትውልድ ደግሞ በማስተላለፍ አደራችን እንድንወጣ መልእክቴን ሀሳቤን በመግለጽ የዛሬውን መርሃ ግብር ክቡራን ተመልካቾቻችን እዚህ ላይ እናበቃለን። ነገ ደግሞ በተመሳሳይ ጊዜ በተለይ ደግሞ ከአደይ አበባ ጋር የተያያዘ፣ ከአበባየሆይ ጭፈራ ጋር የተያያዘ፣ ከችቦ ጋር፣ ከአበባዎች ምናምን ደስ የሚሉ ከህፃናቱ ስጦታ ጋር የተያያዘ ጥሩ ነገርን ቅመም ያለች ነገር በአጭር ደቂቃ ውስጥ ይዤላችሁ ቀርባለሁ። ሰላማችሁ ይብዛ። ሰላም እደሩ።